አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? የእስላም እምነት ተከታዮችም ቤተሰቦቼ እንኳን ለኢድ በሰላም አደረሳችሁ። እንዴት ናችሁ? ሰላም ናችሁ ሆይ? ኢንሻአላህ ረመዳን እንደዚሁ በየአመቱ ይመላለስብን። አስጀምሮ ላስጨረሰን ጌታ አልሐምዱሊላህ ረቢል ዓለሚን የከርሞ ሰው ይበለን። እንዴት ናችሁ? ሰላም ናችሁ ወይ? ኑ ቡና ጠጡ። ሀገራችንንም ሰላም ያድርግልን። ሁሉም የሚያምረው በሀገር ነው። እንዴት ናችሁ? ሰላም ናችሁ ወይ? ያው ዛሬ ደግሞ ይኸውላችሁ በእንደዚህ ሁኔታ ፏ ብያለሁ እላችኋለሁ። እስኪ ኑ ተጋበዙ፣ ኑ ተጋበዙ፣ ኑ ቡና ጠጡ። እንዴት ናችሁ? ሰላም ናችሁ? የዓመት በዓል እንዴት እያሳለፋችሁት ነው? ያው እንግዲህ የታወቀ ነው መቼም እዚህ ሀገራችን ነው እንጂ በስርዓቱ በሰዓቱ የሚከበረው ያው እኛ በስደት ላይ ያለን ሰዎች መቼም ሌሊት ነው እንግዲህ እኔ ተኝቼው ይሄው ገና ጉድ ጉድ እያልኩ ነው እላችኋለሁ። ምን እናድርግ፣ የሀገሩ ጸባይ ሆነና ምንም ማድረግ አልቻልንም። ስለዚህ የሀገሩ ጸባይ ሆነ። እኛ ይኸው በሀገራችን አክብረው ምን ብለው ሁሉም ነገር ጨራርሰው ተኝተዋል። እኛ ደግሞ ይኸው ገና ጉድ ጉድ እንላለን ማለት ነው። ይኸው ድፎም እዚህ ጋር ተደፍቷል። አሪፍ የሆነ ድፎ በሰሊጥ ነው የተደፋው። ዛሬ ደግሞ ለየት ባለ ሀረካት በሰሊጥ ነው የተደፋው። ኑ እስኪ ኑ ተጋበዙልኝ ማለት ነው። እና ኢንሻአላህ አመት አመት ያድርሰን ሳይገነጥል ሳይጎነጥል እስከ ቤተሰቦቻችን እስከ ዝርዮቻችን ኢንሻአላህ አገራችንንም ሰላም አድርጎልን። የሰው ሀገር የሰው ነው፣ ያው ለጊዜው ነው። ሀገራችንን አላህ ሰላሟን ይመልስልን፣ የድሮ ሰላሟን። ለሰውም አላህ ፍቅር ይስጠን። በቃ ይበለን ያመጣብንን በላ ይሄ በላ ነው የመጣብን እና ዱዓ እናድርግ በያለንበት እላለሁ። እስኪኑ ቶሎ እንግዲህ ያው ቡናው ይቀዳ ይሆን እንዴት ነው? ምን ትላላችሁ? ይቀዳ። ይኸው እዚህ ጋር ፋንዲሻውም ሀላዋም እዚህ ጋር አለ፣ ሁሉ ነገር አልሐምዱሊላህ። እዚህ ጋርም ሁሉም ሞልቷል። እስኪ ቡናው ይኸው ዕጣኑም ይኸው እንደዚህ ፏ አድርጌዋለሁ። የት አባቱ እዱንያ አይደለችም። የት አባቱ አሁን እስኪ ቡና እንጠጣ። እንግዲህ ቡናው ይቀዳ ማለት ነው፣ ሳይቀዘቅዝ መቼም እኔ እንኳን እኔና ቡና ብዙም እንትን የለንም። ያው አለ አይደለ ላመት ባሉ ያህል ነው እንግዲህ ያው ጠጥቼ እስከ ሳምንት መቀመጥ ነው። እኔ ቡና ጠጥቼ መተኛት አልችልም። ያ ሰላም ያ ሰላም ያ ሰላም! የዶሮ አይን የመሰለ ቡና ነው የተፈላው ደግሞ። አቤት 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 አቤት! ማሻላ ተባረካለ ላኢላሀ ኢለላ። ድፎ ሳይቆረጥ አቤት የኔ ነገር፣ አቤት የኔ ነገር። እስኪ ቆይ ድፎ ሳይቆረጥ ሰው ቡና ያፈላል። እስኪ አሁን ሶስት ስኒ ተቀዳ። ማን ሊጠጣው ነው? ቆይ እኔ አንድ ነኝ እንግዲህ። እስኪ መጣሁኝ እንግዲህ። ቆይ ድፎ ይቆረጥ እንጂ ታዲያ ታደርጊዋለሽ ኋላ። እስኪ ቆይማ እንግዲህ የት ጠፋች ትታን እንዳትሉ እንግዲህ ያው በትዕግስት ጠብቁ ማለት ነው። ቡናውን ወላሂ ወይኔ ምኑኝ ነው ግን ላይ ላይ ለላ ድፎን ሳል እንትን ሳልለ እንትን ያልኩት በአላህ ላ ሐውለ ወላ ቁወተ ኢላ እና እስኪ ቆይ አሁን የት ነው የሄደችው ብላችሁ በጣም እንትን እንዳትሉ መጣሁ ማለት ነው። እስኪ እንግዲህ መቼስ አታደናብረኝ እኮ ነው እናንተ። ምን ሆኜ ነው የተደናበርኩት እንደዚህ? አይገርማችሁም? እንግዲህ ለማን እንዴት አድርጌ ትቼው ልሂድ ካሜራውን? ወይ ዘንድሮ። መጣ ሰማሁኝ እንግዲህ። አይ አከር ዱንያ ነው እንትን እምለው። አላሁ አክበር። አከር ዱንያ ነው የሄድኩት ለማምጣት ስኪኑ ማለት ነው። ስለዚህ እንግዲህ የት ነው ጎልታን የሄደችው እንዳትሉ፣ አሁን እስኪ ድፎ ይቆረጥ። ቢስሚላህ ራህማን ራሂም። እንግዲህ ማሻላ ማሻላ የሚገርም የሚገርም ድፎ ነው የተደፋው። ይኸውላችሁ የሚገርም ማለት ነው። እያችሁት ያው ከማነሱ በስተቀር በቂ ነው እንግዲህ ለበረካ ካሉ። ማሻላ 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 የአመት አመት ሰው በለን ጌታዬ። እና ማሻላ ተባረካላ። አያችሁት ድፎ እንዴት አባቱ እንደሚያምር ማሻላ ተባረካላ። ያላ ተፈደሉ ተፈደሉ። ይኸው ተቆረሰ። ምን ታዲያ ቡናውም ሁሉም የሚያምረው እኛ በሀገራችን ጎረቤት ተጠርቶ ነው። ሁሉ ነገር ደስ የሚለው ከሰው ጋር ሲሆን ነው። ዳቦም ተቆረጠ፣ ቡናም ተፈላ፣ ምንም አለ ምንም ትርጉም አይሰጥም። ወላሂ ደስ የሚለው ከሰው ጋር ነው። ማሻአላ ተበረካላ። ያው ይህን የመሰለ ድፎ ተደፍቷል። ደስ የሚል ድፎ፣ ፍትፍት የሆነ ዳቦ ፍትፍት ወላሂ ላዚም እንዴት እንደሚያምር ማሻአላ ተባረከላ። እና ኢንሻአላ አመት አመት ሰው ይበለን። ይኸው በዚህ መልኩ ዛሬ የሰላም የሚያምር ድፎ ነው። እኔ አሁን የተቸገርኩት ምን ተቸገርሽ ብትሉኝ ይሄ የአንድ እጅ ስራ መቼም አንድ እጅ አንድ ነው፣ ዋጋ የለውም። ምን የአንድ ምን ዋጋ አለው ብላችሁ ከአንድ አንበሳ ሁለት ምንድን ነው የሚባለው? አቤት አቤት አቤት! እስኪ ዛሬ ይሄ ቡና ይላፍ እንግዲህ አሁን ይሄው ልልፈው ነው። እስከ 3 ቀን ይልፈኛል እንቅልፌን። ያ ሰላም። እና እንዴት ናችሁልኝ እናንተ እንዴት አሳለፋችሁት? እንደገና ደግሞ እንደኔም እንደዚሁ ያረፈዳችሁ አላችሁ። እንዴት እያሳለፋችሁ? የኔ ቢጤ መቼም አይሞላልሽ እንግዲህ ይኖራል ብዬ አስባለሁ። መቼም የለም ማለት አይቻልም። እና እንዴት እያሳለፋችሁት ነው? የቻናሌ ቤተሰቦች እንግዲህ እስኪ ከወደዳችሁት እስኪ በ comment እስኪ comment ጻፉልኝ። እስኪ እንደዚህ ፏ አድርጌማ እንደው ቡና፣ ድፎ፣ ፋንዲሻ ምን ያልጋበዝኳችሁ ነገር አለ? ሀላዋ ይህን ሁሉ ጋብዣችሁ comment ካልጻፋችሁ የወይላችሁ እና እስኪ በ comment አሳውቁኝ እስኪ የተመቻችሁ ማለት ነው። ያልተመቻችሁ መቼም ያው እንግዲህ ያልተመቻችሁን ግዴታ ይመቻችሁ አለለም፣ ግን እርግጠኛ ነኝ ደግሞ ይመቻችኋል። ባህላችን ስለሆነ ማለት ነው። ባህላችን ነው። ቡና እንደዚህ ፏ አድርጎ እንትን ማለት ማለት ነው። አይ የቡና ነገር ማን ይጠጣ ታዲያ? አይ ሰው፣ አይ አይ ሰው፣ አይ ሰው፣ ለሰው ሰው መድኃኒት ነው ወላሂ። አሁን እስኪ ጎረቤትም ቢኖረኝ ኑሮ እንደው ስራ ቦታ እንኳ ጎረቤት ቢኖር ኑ ቡና ጠጡ ብዬ እኔም እየሄድኩኝ መምጣት የሚችልም እየመጣ እንገባበዝ ነበረ። እንግዲህ ያው የስደት ነገር ያው ነው እና ይሄንን ይመስላል ውዶቼ። እስኪ ይሄንን ቡና እንግዲህ ልጠጣውና የሆነው ይሁን። ሰላም አለይኩም ረህመቱላሂ ወበረካቱ። Comment ጻፉልኝ። ሰምታችኋል፣ ነግሬያችኋለሁ። እኔ comment በ comment እንዴት ነው ተመችቷችኋል ወይስ አልተመቻችሁም? በ comment አሳውቁኝ።